ታደሰ በዚህ በቅድስና ስፍራው የእግዚአብሔርን ድምፅ ለመስማት ከሩቅም ከቅርብ የመጣችሁ ንዑዳን ክቡራን አባቶችና እናቶቼ፣ ወንድሞቼና እህቶቼ፣ እንዲሁም የመንግስቱ ምሳሌ የምትሆኑ ሕፃናትን ጭምር ባፈቀረና በወደደን በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን የከፈተልን ቅዱስ አምላካችን ስሙ ይክበር ይመስገን። በውጭም በውስጥም ያላችሁ ሁላችን ብድግ ብድግ ብለን ጸሎት እናደርግና የመጨረሻው ቀን ዛሬ በረከት የምናገኝበት ነው። አቤቱ ቅዱስ አምላካችን ሆይ፣ ሰማዕታትን በደም፣ ጻድቃንን በገዳም፣ ሐዋርያትን በአጽናፈ ዓለም የጸና ወልድ አምላክ እኛንም በምግባርና በሃይማኖት በጾምና በፍቅር አጽና። ለእያንዳንዳችን ሰላሙን ፍቅሩን አድለን አምላካችን። ሱባኤውን በጸሎት በጾም አስፈጽመን ከብርሃነ ዕርገቷ በሰላም አድርሰን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ።
ሰላም ለኪ ዘንሰግድ ለኪ ማርያም እምነ ናስተበቍዐኪ ማኅበረ ቤተ ማርያም ሰላም ለኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም በዛቲ ጸሎት ማርያም ድንግል ወላዲተ አምላክ አብዮ ነፍሰ ጊዜ ሥላሴ በሴፋ መድኃኔ እስመ የማናቱ ናሁ ይእዜሰ ያተመጽኡ ቅዱስ መቅደላዊት ኃይለ ወቅዱስ ስሙ ሳይከ ትውልድ ይፈርህዎ ወገብረ ኃይለ መላእክት ወዘርኦሙ ለእለ ያዐብዩ ወስሎሙ ኃያላን መናብርቲሆሙ አዕበዮሙ ለትካን ወአጽገቦሙ በረከቶሙ ወፈነዎሙ ለአቡነ ወተወክፉ ርስተ እዴሁ። ወተዘከረ ሣህሎ ዘይቤሎሙ ለአቡነ ለአብርሃም ለአብርሃም ሶርያዊ ለዮሴፍ አረጋዊ ለመነሽ ንጽሕት ቅድስት ድንግል ማርያም እመቤታችን ለእኛም ትለምነን ከብርሃነ ትንሣኤው በሰላም ታድርሰን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ።
ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። በያላችሁበት ሁላችሁም አረፍ አረፍ ብላችሁ የመጨረሻው ቀን ትርጓሜ እመቤታችን ቅዳሴ ውዳሴ ስላለ የግል ጸሎት ያለው አቁሞ በረከት መቀበል አለበት። ሰላም እግዚአብሔር ከሁላችን ጋር ይሁን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንዳመጣጡ ሰዱስ ባለ በቀና ነበር፣ ወደ ምስጢር ሄዶ ዓርብ አለ እንጂ። የፍጥረት መካተቾ ሲል ነው። ጌታ ስድስቱን ቀን ሲፈጥር ሰንብቶ በዚች ቀን ስራውን ጨርሶ አርፏልና። አንድም የመና መካተቾ ሲል ነው። ለእስራኤል ስድስቱን ቀን መናው እየዘነበላቸው ሲለቅሙ ሰንብተው የቀዳሚቱ ከዓርቡ ተደርቦ ይዘንብላቸው ነበረና ወዐርበ መና በፊንቆን እንዲል። አንድም የሥራ መካተቾ ሲል ነው። ጌታ 33 ዓመት ከ3 ወር በዚህ ዓለም ስራውን ሲሰራ ኖሮ በዚህ ዕለት ስራውን ጨርሶ አርፏልና። ወዐርበ ፋሲካሆሙ ለአይሁድ እንዲል። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ቡርክት አንቲ ብሎ ይጀምራል። በዚህ ዕለት 36ቱ ቅዱሳት አንስትን ደናግልን አስከትላ መጥታለች።
ቡርክት አንቲ እምአንስት።
ንዕድ ክብርት የሆንሽ እመቤታችን ሆይ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ወልደ እግዚአብሔርም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚሰጥ ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኩስ።
ድንግል ዘእንበለ ርኩስ ወላዲተ አምላክ ዘእንበለ ርኩስ ብላ አውጣ። ያለመለወጥ አምላክን የወለድሽው እመቤታችን ሆይ።
ሰረቀ ለነ እምኔኪ ፀሐየ ጽድቅ።
ዘእንበለ ርኩስ ሰረቀ ብላ አውጣ። ያለመለወጥ ፀሐየ ጽድቅ ጌታ ካንቺ ተገኝቷልና ይእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ ካለው ከነቢዩ አያይዞ ይህን ተናገረ።
ወአቅረበነ ታሕተ ክነፊሁ።
ክንፈ ረድኤቱም አቀረበን አለ። ክንፍ መለኮት ስልጣን፣ ረድኤት መስቀል ሐዋርያ። አንድም በኤርምያሱ ቅሉ ቆቅ ነቀው አስተጋባ እንተ ወለደ ይላል። የቆቅ አውራ ማልዶ ተነስቶ ይጮኻል። ገላግልቱም ድምፁን ሰምተው አባታቸው መስሏቸው በአንድ ሲለቅሙ ያረፍዳሉ። ቀትር ሲሆን አቅንተው አይተው አባታቸው አለመሆኑን አውቀው ጥለውት ይበተናሉ። ምሳሌ ቆቅህ የተባለ ዲያብሎስ ነው። ገላግልቱ የአዳምና የሔዋን ምሳሌ ማልዶ ተነስቶ እንደመጮህ ፈጥኖ በገነት አዳምና ሔዋንን አስቷቸዋልና እነሱም አባታቸው መስሏቸው በአንድ ተሰማርተው ሲለቅሙ እንደማርፈድ ዕፀ በለስን ብትበሉ አምላክ ትሆናላችሁ የሚል ቃሉን ሰምተው ዕፀ በለስን በልተው 5500 ዘመን የዲያብሎስን ሥራ ሲሰሩ ለመኖራቸው ምሳሌ። ቀትር የዘመነ ስጋዌ በቀትር አቅንተው አይተው አባታቸው አለመሆኑን አውቀው ጥለውት እንደመበተን በዘመነ ስጋዌ ዲያብሎስን ክደው በጌታ የማመናቸው ምሳሌ።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና ስለፈጠረን።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶች የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ እመቤታችን ሆይ የብርሃን እናቱ አንቺ ነሽና አንቺን ብቻ በውስጥ በአፍአ በነፍስ በሥጋ እናከብርሻለን እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገኑን አይደለም፣ ክብርት ነሽ ገናና ነሽ እንላለን ሲል ነው። አንቺን ብቻ አለ እንደሷ እመ አምላክ ወላዲተ አምላክ ተብላ የምትመሰገን ሌላ የለችምና።
ቡርክት አንቲ።
ንዕድ ነሽ ክብርት ነሽ። አንድም ንዕድ ክብርት የምትሆኚ አንቺ
ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትከብሪያለሽ አለ። ሰማይና ምድር የማይችሉትን አምላክ 9 ወር ከ5 ቀን በማኅፀኗ በሥጋ ችለዋለችና በሥጋ ማን ያስችለውት የለም ቢሉ እኒያ ከእሷ ባህሪ ነስተው ነው። እርሷ ግን በባህሪዋ ነውና። አንድም ተዐብዪ እምሰማይ ከመላእክት ወትከብሪ እምድር ከደቂቀ አዳም ትበልጫለሽ። አንድም ተዐብዪ እምሰማይ ከልዑላኑ ወትከብሪ እምድር ከትሑታኑ ትበልጫለሽ አለ። ልዑላን ትሑታን በመላእክትም በደቂቀ አዳምም ዘንድ አሉና።
ወላዕለ ኵሉ ሕሊና።
ከሕሊናት ሁሉ በላይ ናት አለ። ሕሊናት መርምረው አይደርሱባትምና።
መኑ ዘይክል ነቢበ ዕበየኪ።
ክብርሽን ገናንነትሽን ተናግሮ መፈጸም የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም። አንድም መኑና አልቦ ይወራረሳሉ። እስመ መኑ ዘዜነወ እንዲል መኑ ዘይክል ነቢበ ዕበየኪ ነቢበ ዕበይኪ ይላል። ክብርሽን ገናንነትሽን ተናግሮ መፈጸም የሚቻለው የለም። ወአልቦ ዘይመስል ኪያኪ አንቺንስ የሚመስል ማን ነው?
ኦ ማርያም መላእክት ያዐብዩኪ።
እመቤታችን ሆይ መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ ሰፍሮ የሚኖር እሱ ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰውን የሚወድ ሰው የሚወደው እርሱ ወደ እርሱ አቀረበን።
ዘዚአነ ሞተ ነሥአ።
የእኛን ሞት ነስቶ
ወእንቲአሁ ሕይወተ ወሀበነ።
የእርሱን የባሕርይ ሕይወት ለእኛ ሰጥቶ
ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አለ። ከራዲዮን የሚባል ጻዕዳ ወፍ አለ። ኑሮ በነገስታቱ ቤት ነው። ሰው ሲታመም አምጥተው ከፊቱ ያኖሩታል። የሚሞት የሆነ እንደሆነ ፊቱን ይመልስበታል። የሚድን እንደሆነ ቀርቦ አፉን ካፉ ገጥሞ እስትንፋሱን ይቀበለዋል። ደዌ በእስትንፋስ ምክንያት ከህሙሙ ወደ እሱ ይናኛል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ሲመታ ቆይቶ ወደ ባህር ይወርዳል። 3 መዓልት 3 ሌሊት በከርሰ ባህር አድሮ ታድሶ ወደ ቀደመ ጽዕዳዌው ተመልሶ ይወጣል። ምሳሌ ጸዓዳ ወፍ የተባለ ጌታ ነው። ጸዓዳ በመለኮቱ ይለዋልና። ሕሙም የተባለ የአዳም ምሳሌ ነው። ቀርቦ እስትንፋሱን እንደ መቀበል የአዳምን ባህሪ ባህሪ ያደርገዋል። ደዌ በእስትንፋስ ምክንያት ከሕሙሙ ወደ እሱ እንዲናኝ በአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሎ አዳምን ማዳኑን መናገር ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ አየር እንደ መውጣት ጌታም ወደ መስቀል ወጥቷል። 3 ሰዓት ዋዕየ ፀሐይ ሲመታ እንደ መቆየት ጌታም በዕፀ መስቀል ተሰቅሎ 3 ሰዓት ቆይቷል። ወደ ባህር እንደ መውረድ ጌታም ወደ መቃብር ወርዷል። 3 መዓልት 3 ሌሊት በከርሰ ባህር አድሮ ታድሶ ወደ ቀደመ ጽዕዳዌው ተመልሶ እንደ መነሳት ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል አንድ ወገን ሆኖ ለመነሳቱ ምሳሌ ኀደገ ንዴተ ህላዌ ዘትካት ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንከሰ ኢነአምሮ በሥጋ እንዲል።
ሰአሊ ለነ ቅድስት።
ጻዕዳ ወፍ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ንዕድ ክብርት የሆንሽ እመቤታችን ሆይ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ወልደ እግዚአብሔርም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለደች እመቤታችን የደናግል መመኪያቸው ናት።
ዘእምቅድመ ዓለም ህልው።
የደናግል መመኪያቸው ናት አለ። ቀድሞ ወንዶች በሴቶች ይመኩ ነበረ። እናንተ ከእኛ ተገኛችሁ እንጂ እኛ ከእናንተ አልተገኘንም እያሉ፣ ከእመቤታችን ወዲህ ግን እኛ ከእናንተ ብንገኝ ከእኛስ ወገን የሆነችም ከሆነች ከእመቤታችን ሰማያዊ ንጉሥ እንበለ ዘር ተወልዶ የለም እያሉ ይመኩባታልና። በከመ አውፅአ ብእሲ ብእሲተ እንበለ ብእሲት ብእሲትን ያውፅአት ብእሴ እንበለ ብእሲ እንዲል፣ አንድም ቀድሞ ወንዶች ሴቶችን ርስት አያወርሷቸውም ነበረ፣ ምድረ ርስትን አያካፍሏቸውም ነበረ። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ በክርስቶስ ብሎ እስኪያስተምር ድረስ። ከእመቤታችን ወዲህ ግን በእኛ ምክንያት ከርስታችሁ ከገነት ብትወጡ በእኛስ ወገን በሆነች በእመቤታችን ተመልሳችሁ ርስታችሁ ገነት መንግሥተ ሰማያትን አግኝታችሁ የለም እያሉ ይመኩባታልና። አንድም ደናግል አስበ ድንግልናችንን ይሰጠናል ብለው የሚመኩበት ጌታን ወልዳላቸዋለችና።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም ህልው ሆኖ የሚኖር እሱ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆኗልና።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ቃል ካንቺ ተወለደ።
ሥጋነ ነሥአ።
የእኛን ሥጋ ነስቶ
ወመንፈሶ ቅዱሰ ወሀበነ።
ክቡር ልዩ የሚሆን አካሉን ለተዋሕዶ ሰጥቶ
ወረሰየነ ኅሩያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ ብዛት እንድንተካከለው አደረገን። መተካከሉስ የለም። ከእኛ የነሳው ሥጋ አንድ አካል አንድ ባህሪ ሆኖ የሚኖር ስለሆነ እንዲህ አለ። ነሥአ ሥጋየ ወሀበኒ መንፈሶ ነሣእኩ ወተዋሐድኩ ቦቱ ወዘገብኩ ረብሐ ሕይወት እንዲል አንድም ሥጋነ የእኛን ሥጋ ነስቶ
ሥጋነ ነሥአ። ወመንፈሶ ቅዱሰ ወሀበነ።
የእርሱን የባሕርይ ሕይወት ለእኛ ሰጥቶ
ወረሰየነ ኅሩያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ ብዛት እንድንመስለው አደረገን። እምከመ ዐረይነ ሕማመ ንዔሪ ሕይወተ፣ እምከመ ዐረይነ ሕማመ ንዔሪ ሕይወተ ወእምከመ ዐረይነ ትዕግሥተ ንዔሪ ነጊሠ ምስሌሁ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙዎች ሴቶች አንቺ ትበልጫለሽ አለ። ከብዙ ሴቶች ብትበልጥማ ምን ድንቅ ነዋ።
እለ ነሥአ ጸጋ ወክብረ።
ክብር የክብር ክብርን ገንዘብ ካደረጉ ከብዙ ሴቶች ብትበልጭ እንጂ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር ያደረባት የከተመባት አምላክን የወለደች እመቤታችን ረቂቅ ከተማ ናት አለ። ሀገር መንፈሳዊት አላት።
ንጉሥ በከተማው እንዲኖር ጌታ ማኅፀኗን እንደ ከተማ አድርጎ 9 ወር ከ5 ቀን ኑሮ ተወልዷልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራህኪ ሐቀፍኪዮ።
ሐቀፍኪዮ ለዘይነብር ሲል ነው። በኪሩቤል በሱራፌል አድሮ ሰፍሮ የሚኖር ሰማያዊ መለኮትን በክንድሽ ታቅፈሸዋልና፣ አንድም በመሃል እጅሽ ይዘሸዋልና አለ። በሴቶች ልማድ ሴቶቹ ሕፃናቱና ላይ ወርዳቸዋል ብለው በመሃል እጃቸው እንዲይዟቸው።
ወዘይሴሲ ለኩሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ወዘይሴሲ ሐሊበ በብዝኀ ኂሩቱ ጠበወ ሐሊበ በብዝኀ ኂሩቱ ወዘይሴሲ ለኩሉ ዘሥጋ በብዝኀ ኂሩቱ ብሎ ይገጥመዋል። ወዘይሴሲ ሐሊበ በብዝኀ ኂሩቱ በቸርነቱ ብዛት ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ፣ አንድም በቸርነቱ ብዛት ስጋውን ደሙን ሰጥቶ የሚመግብ ጌታ በቸርነቱ ብዛት ጡትሽን ይዞ ጠብቷልና።
ዘውእቱ አምላክነ መድኃኔ ኩሉ።
ጠበወ ብሎ ነበረና ሩቅ ብእሲ ነዋ እንዳይሉበት በስልት ሄዶ ይኸውም ጠበወ ያልሁት የዓለም ሁሉ ፈጣሪ የሚሆን መድኃኒታችን ነው።
ይርዕየነ እስከ ለዓለም።
ለዘላለሙ ይጠብቀናል።
ንስግድ ሎቱ ወንሰብሖ።
እንሰግድለትና እናመሰግነው ዘንድ ሰጊድ ከሶስት ወገን ነው። መጀመሪያ ከዚህ ነስተ የፈጠርከኝ አምላክ ብሎ መስገድ ይገባል። ሁለተኛም በኃጢአት ምክንያት ብሰነካከል በንስሐ ታድሰኛለህ ብሎ መስገድ ይገባል። ሶስተኛም በመቃብር ብፈርስ ብበሰብስ ትንሣኤ ዘለ ክብር ታስነሳኛለህ ብሎ መስገድ ይገባልና።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና ስለፈጠረን።
ሰአሊ ለነ ቅድስት።
ሰጊድ ከሚገባው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልብውን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
ድንግል ማርያም የሽቱ ሙዳይ ናት አለ። ይችን የሽቱ ሙዳይ አራተኛ ሽቱ፣ አምስተኛ ዘይት አጣፍጠው ያኖራሉ። ከቤተ ሌዊ የተወለደ ለክህነት የተገባ ቀኝ ቀኝ አካሉን ተቀብቶ ክህነትን፣ ከቤተ ይሁዳ የተወለደ ለመንግስት የተገባ ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርግ ነበረ። ጌታም እንደ አራቱ ሽቱ አራቱን ባህርያተ ሥጋ፣ እንደ አምስተኛ ዘይት አምስተኛ ባህርየ ነፍስን ነስቶ ክህነትን መንግስትን ገንዘብ አድርጎ ለሌላው የሚያድል ሆኗልና።
ነቅዐ ፈልፈለ ማየ ሕይወት።
ነቅ ፈልፈል እመቤታችን ማየ ሕይወት ጌታ፣ አንድም ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ሎሙ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኩሎ ዓለመ።
የማኅፀኗ ፍሬ ወልደ እግዚአብሔር የዓለሙ ድህነት ሆነ።
ወሰዐረ እምኔነ መርገመ።
ከእኛም መርገመ ሥጋ መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ ኅሩይ ማእከለ እግዚአብሔር ወሰብእ እንዲል አምላክ ወሰብእ ሆኖ አስታረቀን። ከጌታ ብንጣላ መላእክት በአንድ ተደርበው ተጣልተውን ጸቡ በመካከላችን እንደ ግድግዳ ጸንቶ ይኖር ነበረ። ጌታ ተሰቅሎ አጥፍቶልናልና ወገብረ ሰላመ በዲበ መስቀሉ ለዘበምድር ወለዘበሰማያት እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው የቀደመ ሰው አዳምን ዳግመኛ ወደ ገነት መለሰው። ስለምን በትንሣኤሁ አለ? ነፍሳት የወጡት ዓርብ በሰርክ አይደለም ቢሉ መገለጫውን ሲያይ፣ ያውስ ቢሆን ምነው አቡሁ አንሶ መንፈስ ቅዱስ አንሶ ይል የለም ቢሉ አንድ ነው፣ ዕሪናቸውን መናገር ነው። ትንሣኤውን ቅድስት አለ ከነ አልዓዛር ትንሣኤ ሲለይ ነው። እነ አልዓዛር ቢነሱ አስነሽ እሱን ሽተው ነው። እሱ ግን ወተንሣእኩ በሥልጣነ ባሕቲትየ እንዲል በገዛ ስልጣኑ ነውና። አንድም የነ አልዓዛር ትንሣኤ ሞትን ያስከትላል፣ የእሱ ግን አያስከትልምና። አንድም የነ አልዓዛር ትንሣኤ ዘጉባኤን ይጠብቃል፣ የእሱ ግን አይጠብቅምና።
ሰአሊ ለነ ቅድስት።
በልዩ ትንሣኤው የቀደመ ሰው አዳምን ዳግመኛ ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል የሆነች እመቤታችን የታመነች የአምላክ እናት ናት አለ። ንስጥሮስ የሚባል መናፍቅ እሰ ወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበረና ወላዲተ አምላክ ማእምንት አለበት።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ብለህ አውጣ፣ ለሰው ልጆችም የታመነች የምሕረት አማላጅ ናት አለ። ከዚህ ዓለም ሰው ሲለይ ነው። የዚህ ዓለም ሰው አማልደኝ ያሉት እንደሆነ አንተ እንዲህ ብትለው እንዲህ የለም ብሎ ነገር አጽንቶ ይመለሳል። የእናት ልመና ግን ፊት አያስመልስ አንገት አያስቀልስ ነውና።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ወደ ልጅሽ ወደ ኢየሱስ ክርስቶስ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ይቅር ብሎ ይሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ልቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርህ በቤተ መቅደስ።
መጻሕፍት ኃላፊያትን መጻያትን መጻያትን ኃላፊያት አድርጎ መናገር ልማድ ነውና ትጸርህ አለ እንጂ ጸራት ሲል ነው። አመ ወፁ እስራኤልም ግብፅ እንዲል ወፁ ሲል ድንግል ማርያም በቤተ መቅደስ ጩሃ አሰምታ ተናገረች። አሁን በእሷ ጩሆ መናገር ኑሮባት አይደለም። ጩሆ የተናገሩት ከሩቅ እንዲሰማ የእሷም ዜና ጽንሷ ጽንፍ እስከ ጽንፍ ተሰምተዋል፣ እስከ ዕለተ ምጽአት ድረስ ሲነገር ይኖራልና።
ወትብል የአምር እግዚአብሔር።
ትብል ሲል ነው።
ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ንዕድ ክብርት እማሄ ይገባሻል ብሎ መልአኩ ቅዱስ ገብርኤል አክብሮ ከነገረኝ በቀር ምንም ምን የማውቀው እንደሌለ እግዚአብሔር ያውቃል ብላ አሰምታ ተናገረች። እመቤታችን የብፅዓት ልጅ ናት። በተወለደች በ3 ዓመቷ እናት አባቷ ወስደው ለካህናቱ ተቀበሉን አሏቸው። ሊቀ ካህናቱ ዘካርያስ ይባላል። ቢያያት እንደ ፀሐይ የምታበራ አሁን እችን የመሰለች ተቀብዬ ምን መግቤ ያሳድጋታለሁ? ሕዝቡ ይሰብሰቡ ለምግቧን ነገር ይምከሩ ብሎ መጥቅ ጠቅቶ ሕዝቡን ካህናቱን ሰብስቦ ሳለ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ለእሱ የመጣ ሀብት መስሎት ሊቀበል ቢነሳ ወደ ላይ ሰቀቀበት። ሕዝቡም በየማዕረጋቸው ቢነሱ ወደ ላይ ሰቀቀባቸው። ዘካርያስም ጥበበ እግዚአብሔር አይመረመርምና ምናልባት ለዚች ብላቴና የመጣ ሀብት ይሆናል፣ እስቲ እልፍ አድርጋችሁ አኑሯት አለ። እልፍ አድርገው ቢያኖሯት አንዱን ክንፉን አንጽፎ አንዱን ክንፉን አጎናጽፎ በቆመ ብእሲ ምድሩን አስለቅቆ ህብስቱን መግቦ ጽዋውን አጠጥቶ ወደ ሰማይ አድርጓል። ከዚህ በኋላ ቦታዋ ከቤተ መቅደስ ይሁን ብለው ቤተ መቅደስ አግብተዋታል። የምግቧ ነገር ከተያዘልን ብለው እናት አባቷ ቤት 3 ዓመት፣ ቤተ መቅደስ 12 ዓመት፣ 15 ዓመት ሲመላት አይሁድ ለምቀኝነት አያርፉምና ይሽ ብላቴና መጠነ አንስት አደረሰች። ቤተ መቅደሳችንን ታሳድፍብናለች፣ ጠይቀ እንደምትወደው አድርግላት አሉት። ዘካርያስም ገብቶ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንዲህ ይሉሻል፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እኔ ከእግዚአብሔር በታች የማውቀው አለኝ፣ ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ቢያመለክት ሚስቶቻቸው የሞቱባቸው ከቤተ ይሁዳ የተወለዱ ወንዶችን በትራቸውን አሰብስበህ አስቆጥረህ እንዳይሳሳት ስማቸውን በየበትራቸው ጽፈህ ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብተህ ስትጸልይበት አድረህ በቀዳማይ ሰዓተ መዓልት አውጣው፣ ምልክት የተገኘባት ይጠብቃት አለው። እንዳለው ከቤተ ይሁዳ ሚስቶቻቸው የሞቱባቸውን በትር አሰብስቦ ቢያስቆጥር 1985 ተገኘ። ለ2015 የጎደለው ነው። ያን ጊዜ ሞተ አንስት የሴቶች ሞት ታዞ ነበረና ቤተ መቅደስ አግብቶ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው የዮሴፍ በትር ከዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተቀርጾ ተገኝቷል። ርግብ መታ ላዩ ላይ አርፋበታለች። ሕፃን ቢወጻጹ ለእሱ ደርሰዋለች። ይህን እንደ ሶስት ምስክር አድርገው በዚያም በዚህም ላንተ ደርሳለች ውሰዳት አሉት። እሱም ወስዶ ቤቷ አኖራት። ዘመኑ አጸባ ነበረና ንግድ ደርሶ ሲመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ተጨዋውቶ ሲሸኘው እቺ ብላቴና ጸንሳለች፣ ካንተን ነው ከሌላ አለው። በምን አውቆ ቢሉ በፍልስፍና የእመቤታችንን ጽንስ እንኳን በፍልስፍና አይታወቅም ብሎ የጽንስ ምልክት አይቶባት እኔስ እንኳን ነቢብ ገቢር ሀልዮም አላውቅባትም አለው። እንኪያስ ጸንሳለች ገብተህ ጠይቃት አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ እምኀበ መኑ ፀነስኪ እያለ ይወድቅ ይነሳ ጀመረ። እሷም ንዕድ ክብርት እማሄ ይገባሻል ብሎ መልአኩ ቅዱስ ገብርኤል አክብሮ ከነገረኝ በቀር ምንም ምን የማውቀው እንደሌለ እግዚአብሔር ያውቃል ብላ አሰምታ ተናግራለችና ጸራሃት አለ። አንድም መንፈስ ቅዱስ አለችው። ነገሩ ቢረቅበት ከደጃፉ ወድቆ የሚኖር ደረቅ ግንድ ነበረ። ከልምላሜ ከጽጌ ከፍሬ አስደርሳ አሳይተዋለች። በዚያውስ ላይ አዕዋፍ እንዲራቡ አዕዋም እንዲያብቡ እንዲያፈሩ የሚያደርገው ማን ይመስልሃል ትለዋለች። በዚህም ይረዳል። ኋላ ለገቢረ በዓል የሚወጡበት ጊዜ ደረሰ። ትቻት በወጣ ይዣት በወጣ እስራኤል ቁጡዓን ናቸው፣ ይህች ብላቴና በከንቱ ጸንሳለች ብለው በደንጊያ ቀጥቅጠው በእሳት አቃጥለው ይገሉብኛል።
ትቻትም በወጣ ያደረገች ታስታውቅ ከደረት ትታጠቅ እንዲሉ ያደረገውን አውቆ ጥሏት መጣ ብለው እኔን ይቀዋወሙኛል እያለ ወድቀ ዮሴፍ ውስተ ጽኑ መዋግደ ይላል። ሲያወጣ ሲያወርድ ሲያወጣ ሲያወርድ መልአኩ ቅዱስ ገብርኤል ተገልጦ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ፣ አይዞህ አትፍራ ይዘሃት ውጣ አለው። ይዞ ቢወጣ የፈራው አልቀረለትም። እቺ ብላቴና በከንቱ ጸንሳለች፣ ማየ ዘለፋን ትጠጣ አሉ። ማየ ዘለፋን ቢያጠጧት ወአጽደለ ገጻ ምስብዒተ እምብርሃነ ፀሐይ ዘወርኀ ኒሳን ይላል። ከሚያዝያ ጀንበር ሰባት እጅ አብርታ ታይታለች። አይሁድም እችን ብላቴና በከንቱ አምተናታል ብለው ስለ ጮኹ የእነሱን ለእሷ ሰጥቶ ጸራት አለ። አንድም ዛሬውኑ ቅሉ ካህናት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘትፍህርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ ያመሰግኗታልና።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውንም ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለውን ወሰንሽ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልዕተ ክብር እመቤታችን ሆይ፣ በክብረ ወሊድ ላይ ክብረ ድንግልና ታክሎልሽ የምትከብሪው አከባበር ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃልን ማደሪያውን ተብለሻልና።
አንቲ ውእቱ መንጦላዕት ስፍሕ እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምእመናንን ሰብስባ የያዘች ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ መስገድን የምታስተምርላቸው አለ። ይህ ጴጥሮስ በሀገረ ኢዮጴ ሲያስተምር ረሃብ ጠባያዊት የሰማው በሰገነት ላይ ወጥቶ ሲጸልይ ወእንዘ ያስተዳልዉ ሎቱ ይላል። ምግቡን እስኪያዘጋጁለት ድረስ ከሰገነት ላይ ሆኖ ሲጸልይ አንክሮተ ደሞ መጥቶበት ቢተኛ ሰፊ መጋረጃ በአራቱ ገጽ ተይዛ ስትወርድ ላይዋ ላይ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት ከአራዊቱ መልአኩን በእጁ እየጠቀሰ ተንሥእ ጴጥሮስ ዘንተ ኅርድ ወብላዕ ሲለው እሱም ሐሰ ሊተ እግዚኦ ኢቦአ ርኩስ ግሙራ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ ሲል መልአኩም አንተ ኢታስተራኵስ ዘእግዚአብሔር አስተናጽሐ ብሎ ሶስት ጊዜ መላልሶ ተናግሮ ተጠቅልላ ወደ ሰማይ ስትወጣ ተመልክቷል። ምሳሌ ሰፊ መጋረጃ የወንጌል በአራቱ ገጽ መያዟ ወንጌል አራት ክፍል አራት ክፍል ሆና የመጻፏ አንድም በአራቱ ማዕዘን የመነገሯ፣ ስዕል አዕዋፍ የነቢያት የካህናት ምሳሌ፣ ስዕለ እንስሳ የምእመናን እስራኤል ምሳሌ፣ ስዕለ አራዊት የምእመናን አሕዛብ ምሳሌ። መልአኩ ከእሪያው በእጁ እየጠቀሰ ተንሥእ ጴጥሮስ ዘንተ ኅርድ ወብላዕ ማለቱ ለጊዜው ተርቧልና በዚያ ግስ ነው። ፍጻሜው ግን ቆርኔሌዎስን አጥምቀው የሚለው ነውና አሕዛብን አትጸየፋቸው አስተምራቸው ሲል ነው። ሶስት መሆኑ የሶስትነት ቃሉ አለመለወጡ የአንድነቱ ምሳሌ። እሊህ ሁሉ ተጠቅላ ወደ ሰማይ ስትወጣ ማየቱ እሊህ ሁሉ በወንጌል አምነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም ሰፊ መጋረጃ የእመቤታችን በአራቱ ማዕዘን መያዟ ካመነ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ እንዳለፈው እሊህ ሁሉ ተጠቅላ ወደ ሰማይ ስትወጣ ማየቱ እሊህ ሁሉ በእመቤታችን አምነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም ለሥላሴ አንድነትን ሶስትነትን የምታስተምርላቸው የቤተ ወንጌል መጋረጃ አንቺ ነሽ ሲል ነው። የቀደሙ ሰዎች ደጃፋቸው አንድ መጋረጃቸው አንድ ነው። አንድ ገጽ ነን ባዮች ሲሉ፣ እኛ ግን ደጃፋችን ሶስት መጋረጃችን አንድ ነው። ምንም በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ በስራ አንድ አምላክ እንላለን ስንል አንድነትን ሶስትነትን የምታስተምርላቸው አለ። ጌታ ከእመቤታችን ሰው ከመሆኑ አስቀድሞ አንድነት ሶስትነት እንደ ዛሬ በጎላ በተረዳ አልታወቀም ነበረ። አንድነት ሶስትነት በጎላ በተረዳ መታወቁ ጌታ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ መኑሂ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የቻልሽው አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና አምደ እሳት ያለውን ተረጎመው። ይኸውም አምደ እሳት ያልሁት ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ ያደረው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድር ለፈጠረ አምላክ ማደሪያውን ተባልሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦቶን ብዬ ብናገር ወታቦት ለንጉሥ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀንሽ ቻልሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር ለማይወስኑት አምላክ የታመንሽ እናቱን አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር እስከ ሰማይ መውጫ መሰላልን ተባልሻለ። በመሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የላዩ ወደ ታች እንዲወርድባት ሥላሴ በእኛ ለማደራቸው ምክንያት እሷ ናትና፣ የታቹ ወደ ላይ እንዲወጣ እኛ ከሥላሴ ለምንወለደው ልደት ምክንያት እሷ ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃን ልጅሽ ከፀሐይ ብርሃን ይበልጣል አለ። ያሱ ወደፊት ብሩህ ኮከብ ብሎ ያመጣዋል ብሎ ብርሃን ክብርሽ ከፀሐይ ብርሃን ይበልጣል አለ። ፀሐይ ጨረቃ ከማይደርሱበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
ቅዱሳን ሐዋርያት በፍጹም ደስታ ደስ ብሏቸው ያዩት ኮከብ ከአንቺ የተገኘብሽ ምስራቅ አንቺ ነሽ። አንድም ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ጽኑዓን ሰብአ ሰገል በፍጹም ደስታ ደስ ብሏቸው ያዩት ኮከብ ከአንቺ የተገኘብሽ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ይኸውም ኮከብ ያልኩት በጻዕር በጋር በጭንቅ ይፈርድባት ዘንድ በሔዋን በሕማም ለዲ ወሊደኪ ይኩን ምግባኪ በምትኪ ብሎ የፈረደባት ነው። አንቲሰ ብሎ ማንሻ አንድም ሔዋን በሕማም ለዲ የሚል ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ።
አንቺ ግን እመቤታችን ሆይ ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ቃልን ሰማሽ። ወለድኪ ለነ ብሎ ማንሻ አንድም ሔዋን በሕማም ለዲ የሚል ቃልን ሰምታ ምክንያተ ሞት ቃየልን አስገኘች። አንቺ ግን እመቤታችን ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
ፍጥረት ሁሉ ገዢ የሚሆን ንጉሠ ሰማያት ወምድር ኢየሱስ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ሰው ሆኖ ያዳነን
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ።
ስለዚህ ነገር ከመልአኩ ከቅዱስ ገብርኤል ጋር እንደ መልአኩ እንደ ቅዱስ ገብርኤል እናመሰግንሻለን።
እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
እንዲህ እያልን መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ እያልን እናመሰግንሻለን። ወቡሩክ ፍሬ ከርስኪ የኤልሳቤጥ ቃል ነው ብሎ መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ብሎ እንዳመሰገነሽ እኛም ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
ብሩህ ኮከብ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን። ለዓመቱ በሰላም ያደርሰንና የእመቤታችን ዜና ሞቷን፣ ዜና ጽንሰቷን፣ ከዜና ጽንሷን ከዚህ ይናገሯል። የእመቤታችን መላ ዕድሜዋ 64 ነው፣ 61 የሚሉም አሉ። እናት አባቷ ቤት 3 ዓመት፣ ቤተ መቅደስ 12 ዓመት፣ ከጌታ ጋር በዚህ ዓለም 34 ዓመት፣ በቤተ ዮሐንስ 15 ዓመት። ይህን አንድ አድርገው አዛምደው ቢቆጥሩት 64 ይሆናል። ጥር ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ እሁድ 21። ጥር በባተ በ21 እመቤታችን አርፋለች። ሐዋርያት እንቀብራለን ብለው ስጋዋን ባጎበር ይዘው ሲሄዱ አይሁድ አይተው ለምቀኝነት አያርፉምና ቀድሞ ልጇ ሞተ፣ ተነሳ፣ አረገ፣ ዳግም ዓለምን ለማሳለፍ ይመጣል እያሉ ሲያውኩን ኖሮ አሁን ደግሞ እሷን ሞተች፣ ተነሳች፣ አረገች ሊሉን አይደለ? ንዑ ናዊ ስጋሃ ለማርያም ምስለ አራታ ብለው በጠላትነት ተነሱ። ታውፋንያስ ቶፎንያስ ታውፋንያም ይለዋል። ተራምዶ አጎበሩን ጨበጠው። መልአከ እግዚአብሔር በሰይፍ ሁለት እጁን ቀጣው። ወደ እመቤታችን ቢያመለክት በተአምራት ቀጥላለታለች። አንድም ቅዱስ ጴጥሮስ እንግዲህ ወዲህማ ፈጽመው ሊጣሉን አይደለም ብሎ በተአምራት ቀጥሎለታል። የቀሩት ሐዋርያት ሲበተኑ ዮሐንስ ቀርቷል። ጌታ እመቤታችንና ዮሐንስን በደመና ነጥቆ በገነት በዕፀ ሕይወት ስር አኖራት። ኋላ ሐዋርያት ዮሐንስን አግኝተው የእመቤታችን ነገር እንደምን ሆነ አሉት። በገነት በዕፀ ሕይወት ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው ነሐሴ በባተ ሱባኤ ይገባሉ። ነሐሴ ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ እሁድ 14። ነሐሴ 14 ዛሬ ጌታ የእመቤታችን ስጋዋን አምጥቶ ሰጥቷቸዋል። ደስ ይበላችሁ።
በሦስተኛውም ቀን ተነስታ አርጋለች። ደስ ይበላችሁ። ከመ ትንሣኤ ወልዳ ያሰኘው ይህ ነው። እመቤታችን ስታርግ ቶማስ አልነበረምና ከሀገረ ስብከቱ በደመና ተጭኖ ሲመጣ ይመለከታል። ምንድን ነው አለ መላእክትን። እመቤታችን ተነስታ እርገቷ ነው፣ እጅ ንሳ አሉት። ወፈቀደ ይደቅም ደመናሁ ይላል። ተበጻበጸ። ቀድሞ የልጇን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ የእሷን ትንሣኤ ሳላይ ልቅር ብሎ ያን ጊዜ እመቤታችን አይዞ አንተ በልጠሃቸዋል፣ እነዛ ሞቴን እንጂ ትንሣኤን እርገቴን አላዩም። አሁንም ተነሳች አረገች ብለህ ንገራቸው ብላ ሰበኗን ሰጠችው። ቶማስም ሰበኗን ይዞ በሐዋርያት መካከል ይገለጣል፣ ይጠይቃቸዋል እንዳላዋቂ ሆኖ የእመቤታችን ነገር እንደምን ሆነ አላቸው። ሞተች ቀበርናት አሉት። መቼ ሞተች አላቸው። ጥር። መቼ ቀበራቸዋት? ነሐሴ። ሞት በጥር በነሐሴ መቃብር ተውህ ነገር አይመስለኝም አለ። ጴጥሮስም ሰምቶ አንተ ልማድ ነው፣ ቀድሞ የልጇን ትንሣኤ ተጠራጥረ አላምን ብለ ገቦ መለኮትን የዳሰሰ እጅ ከእሳት እንደገባ ጅማት አሮ ተኮማትሮ ነበረ። ዛሬ ደግሞ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ እኛ ብንነግር ብሎ ተበጻብጾ ወነሳ መክሬ ይላል። መቆፈሪያ ይዞ ሄዶ ሊቆፍር ጀመረ። እሱም የያዘውን ይዟልና ጸጥ ብሎ ይሰማቸዋል። ቆፍሮ ሲያጣት ደንግጦ ቆመ። አይዟቸው አትደንግጡ፣ እመቤታችንስ ተነሳች አረገች አላቸው። ምን ምልክት አለ አላቸው። ይኸውላችሁ ሰበኗ ብሎ ሰጥቷቸዋል። እነሱም ለበረከት ከ12 ተካፍለው ወደ ሀገረ ስብከታቸው ሄደዋል። ዛሬ ቀሳውስት ከመስቀል ጋር መሐረብን መያዛቸው ከዚህ የተነሳ ነው። በዓመቱ ቶማስ አይቶ እኛ ሳናይ ብለው ቀኖና ገቡ። በነሐሴ 16 እመቤታችን አጎበር ጌታ ሰራኢ ቄስ ጴጥሮስን ተራዳይ ካህን አድርጎ እስጢፋኖስን ተፈናዊ ዲያቆን አድርጎ ጴጥሮስን ያዕቆብን ይዞ ቀድሶ አቁርቧቸዋል። እሷንም ወተቄረበት በእደ ወልዳ ይላል፣ በተአምራት ተቀብላለች ይላለሁ። ለዓመቱ በሰላም ያድርሰንና የእመቤታችን ዜና ጽንሷን ከዚህ ይናገራሉ። ከውሃ ዳር ከቤተ ዮሴፍ ከቤተ መቅደስ ይላሉ። እንደምን ነው ቢሉ ሁሉም ተደርጓል። እመቤታችን ቤተ ዮሴፍ ሳለች ለትሩፋት አትገበዝምና ገንቦ ነጥቃ ባጭር ታጥቃ ውሃ ልትቀዳ ወንዝ ወረደች። ውሃ ቀድታ ስትመለስ የተጠማ ውሻ አየች። እግዚአብሔር ከመፍጠር ያልናቀውን ይህስ አይረባም አይጠቅምም ብሎ መተው አይገባም ብላ ጫማዋን አውልቃ አጠጥተዋለች። አንድም ርኅርት የሚያሰኛት ነው። ተዘከሪ እግዝእትየ በርኅራኄኪ ጹም ከመ አስተኪዮ ማይ በአእሳንኪ ለጽሙእ ከልብ እንዳለ ደራሲ። በዚያም የነበሩ ሴቶች ከቶ በዚህ ዓለም በዚህ ዘመን እንዲህ ያለ ርኅራኄ በዚህ ወራት አምላክ ከድንግል ይወለዳል ይባላል ከአንቺ የሆነ ብለው ተዘባብተው፣ ወይስ አምላክ እናት የምትባይ አንቺ ተወኝ ብለው ተዘባብተውባታል። መዘባበትስ አይደለም፣ መንፈስ ቅዱስ አነሳስቷቸው ነው። ከዚያ አያይዞ ቅዱስ ገብርኤል ትጸንሲ አላት። መለስ ብትል አጣችው፣ መለስ ብትል አጣችው። ከቤተ ዮሴፍ ገብታ ማድጋዋን አውርዳ ሳለ ትጸንሲ አላት። ይህ ነገር ደጋገመኝ፣ ደግ ነገር ነው መሰለኝ፣ ደግን ነገር ከደግ ቦታ ሄደው ሊረዱት ይገባል ብላ ቤተ መቅደስ ሄደች። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ እንዲሉ በወርቅ ወንበር ተቀምጣ ለቤተ መቅደስ መጋረጃ ነጭ ሐር ወርቅ አስማምታ ስትፈትል ቅዱስ ገብርኤል ትጸንሲ አላት። ትመልስለታለች። እምአይቴ ረከብከ ዘከመዝ ብስራተ እንበለ ዘርእ እምርትወተ ወእንበለ ምት እምድንግል ጽንሰተ። ምድር ያለ ዘር ገበሬ ሴት ያለውን እንደምን መጽነስ ይቻላታል አለችው። ዘንተ ትቤ በእንተ ዘያዐርገ ውስተ ልባ ህሊና እጓለ እመሕያው ይላል። ከቶ አላደርገውም ስትለው ነው። እሱም የአንቺ ባህሪ መች እንደ ሌሎች ሴቶች ባህሪ ነው። መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ በአንቺ ላይ ይመጣል። ወኃይለ ልዑል ይጼልለኪ፣ የልዑልም ኃይል ይጸልልሻል፣ አንቺ የሚወለደው ቅዱስ ነው ብሎ ከዚህ አያይዞ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አላት። ለእግዚአብሔርማ የሚሳነው ነገር አለ ብል ክህደት የሆንብኝ የለም ብላ ነየ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እኔ ለእግዚአብሔር ገረዱ ነኝ። እኔ ገረዱን እሱ እናትነት እሱን ለመውለድ ካበቃኝ ይኩነኒ በከመ ትቤለኒ፣ እንደ ቃል ይሁንልኝ ይደረግልኝ አለችው። ይኩነኒ እስክትል ድረስ ስጋዋን አልተዋህደም ነበረ። የኢአማናዊትን ድንግል ስጋ መዋሃድ ይሆንብኛል ብሎ ይኩነኒ ባለችው ጊዜ ከሦስቱ አካል አንዱ አካል በቀደመ ስሙ ለመጠራት ከስጋዋ ስጋን ከነፍሷ ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆነ። የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ። እንቲያሁ ለቃል ከሆነ ለስጋ ወእንቲያሁ ለስጋ ከሆነ ለቃል እንዲል ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ከሁለት ፈቃድ አንድ ፈቃድ ከሁለት ግብር አንድ ግብር ሆነ። ተዋህዶ ጸና፣ ምንታዌ ጠፋ። እስመ ተዋህዶ አይተታ ለምንታዌ እንዲል ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራትም አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አይምሮውን ልብዎን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ ባርካው ክፍል ከኔ ጋራ ነው ብላው ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል። ወስብሐት ለእግዚአብሔር።
ወስብሐት ለእግዚአብሔር።
አስጀምሮ ላስፈጸመን አምላክ ምስጋና ይሁን፣ አሜን።